ክፍል አምስተኛውን የሆነውን የሐለቃችንን የደርሳችንን ፕሮግራም እናያለን። አላሁ ስብሓነሁ ወተዓላ መርጦ እንግዲህ ለቁርአን ትምህርት አላህ አድርሶናል፣ ወፍቆናል። ዳግም ማለት ነው ከረመዳን በኋላ ጀምረን አሁን አምስተኛ ክፍል ላይ እንገኛለን። ዛሬ እንግዲህ የምናየው የተጅዊድን የደርሱን ክፍሉን አንድ የሆነውን ወይም አሕካመ ተጅዊድ አካል የሆነውን ዛሬ እንነጋገራለን ማለት ነው። ተጅዊድ የሚባለው ራሱ ማን ነው፣ ምንድን ነው የሚለውን ከስሙ እንጀምራለን ማለት ነው። ተጅዊድ የሚባለው ነገር ምንድን ነው የሚለውን ከቂራአት ጋራ ከቲላወተል ቁርአን ጋራ እንዴት ይገናኛል፣ ምንስ ያገናኘዋል የሚለውን ከስያሜው ገና ከስሙ ያለውን ጅማሮ እናያለን ማለት ነው ቢኢዝኒላህ። ሊዛሊክ እንደምታውቁት ተጅዊድ የሚባለው ነገር በደርስ ወይም በመማር ማስተማር ሂደት በመማማር ሂደት ፈርድ አልኪፋያ ነው። ያኒ ለማንኛውም ሰው ዋጅብ አይሆንበትም ወይም ግድ አይሆንበትም። መማር ማንኛውም ሰው መማር ግድ ላይሆንበት ይችላል ማለት ነው። ምክንያቱም ሌላ ሰው የተማረ ሰው ካለ፣ የተወሰነ የተማረ ሰው ካለ ያ የተማረው ሰው ሌላውን በአሕካሙ በተጅዊዱ መሰረት ሊያስተምር ስለሚችል ወይም ሊያቀራ ስለሚችል ማለት ነው። በተጅዊድ አሕካም መቅራቱስ ምንድን ነው? ቁርአን ለሚቀራ ሰው በተጅዊድ መቅራት ግድ ነው፣ ፈርደል ዐይን ነው፣ ዋጅብ ነው። ለማንም ሰው በተጅዊድ አሕካሙን ጠብቆ መቅራቱ ግዴታ ይሆናል ማለት ነው። መማሩ ግን ግዴታ አይሆንም ብለናል። ግልጽ ነው። ሊዛሊክ ተጅዊድ የሚባለው ነገር በዚህ በተጅዊድ መስራቱ ግድ ይሆናል ማለት ነው። ጠይብ ተጅዊድ ማለት ታዲያ ምንድን ነው? መስደር ሲሆን ጀወደ ተጅዊደን የሚለው ነው። መስደሩ ጀወደ ተጅዊደን፣ ጀወደ አሳመረ፣ ተጅዊደን ማሳመርን ማለት ነው። ወልእስሙ ሚንሁ አልጀወደ ضد الرداء ይባላል ማለት ነው። ወይም በሌላ አባባል ضد الرداء يعني النشر في القراءات العشر للحافظ ابن الجزري በተሰኘው ኪታባቸው ላይ በ210 ቁጥር ይገኛል ማለት ነው። ይሄ ጠይብ ተጅዊድ የሚለው ነገር ታዲያ ምንድነው? መስደሩ ጀወደ ተጅዊደን ያለው ነው ማለት ነው። ተጅዊድ የሚለውን ደግሞ በቋንቋችን ወደ ቋንቋ ስንቀይረው ምን ማለት ነው? አሳመረ የሚለው ይሆናል ማለት ነው። في اللغة هو التحسين ወይም ተሕሲኑ الشيء አንድን ነገር ማሳመር የሚለው ይገልጸዋል። ላኪን ይሄ ጁምላ የሆነ ማዕና ነው። ጁምላ የሆነ ገለጻ ነው። አሳመረ የሚለው ምንን እንደሆነ ያልገለጸ ጠቅለል ያለ ጀዋብ ነው ማለት ነው። لذلك ታዲያ يقال جود الرجل الشيء እንላለን። ሰውየው አንድን ነገር አሳመረ እንላለን። በምንን? إذا أتى به جيدا يعني في القول والفعل. ويقال لقارئ القرآن المحسن يعني المتقين لتلاوته مجودا. جود الرجل الشيء የምንለው በምንድን ነው? إذا أتى به جيدا في القول والفعل ማለት ነው። በንግግርም ሊሆን ይችላል። ለምሳሌ ጀወደ الرجل الشيء የሚለው ንግግሩን እከሌ ንግግሩን አሳመረ፣ እከሌት እኮ ንግግሯን አሳመረች፣ በጣም ቆንጆ ንግግር አደረገ ይባላል። አንዳንድ ጊዜ እኮ እከሌት ቆንጆ አድርጋ ተናገረች፣ ቆንጆ አድርገው አቀረበ፣ እንደዚህ ይባላል። ወይም ቆንጆ የሆነ ስራ ሰራ፣ ቆንጆ እንደዚህ አደረገ፣ እንደ አሳመረ፣ ቤቱን አሳምሮ ሰራው፣ እንደዚህ ሆነ። ያኒ ይህ ጁምላ ይሆናል في القول والفعل. لكن لقراءة القرآن ከሆነ ግን المحسن المتقين لتلاوته مجودا ማለት ነው። بكسر الواو وإذا أتى بالقراءة القرآن مجودا ይሆናል።
قراءة القرآن ከሆነ ዋውን ፈትሕ በማድረግ ነው። ላኪን በሌላ ነገር ከሆነ ሙጀዊድ እንለዋለን ማለት ነው። አሳማሪ በከስር። ወማዕና ተጅዊድ፣ ተጅዊድ የሚለው ደግሞ في اصطلاح ማለት ነው፣ በውስጣዊ ትርጓሜ ወይም ሸሪዓዊ የሆነ ትርጓሜው إخراج كل حرف من مخرجه ማለት ነው። እያንዳንዱን ፊደል በመውጫ ቦታው ማውጣት ማለት ነው። فمثلا አይን ወሰጥ الحلق ስለሆነ ጎሮሯችን ክፍል ላይ ስለምናወጣው አይንን በጎሮሯችን ማውጣት ማለት ነው። ያኒ በደረታችን ጀውፍ ላይ አንውሰደው አ ብለን አኡ ብሎ የሚያነብሰው ገለጥ ነው። አይንን ካለ ቦታው አወጣው ማለት ነው። ስለዚህ ሐቁን አልጠበቅም፣ ሐቁን አልሰጠውም ማለት ነው። የአይንን አንዱ ደግሞ አሊፍን በአይን ተክቶ የሚቀራ ሰው አለ። አዑዙ ብሎ የሚያነብሰው አለ። ኢያከ ነዕቡዱ ወኢያከ ነስተዒን ይላል። ይህ ገለጥ ነው። አሁንም የሐምዙን ሐቁን አለመስጠት ነው። ወከዛሊክ ሐእን በተአምር የማያውቀው ሰው አለ። በሃ አንብቦ በሃ ደሚር የሚቀይር ሰው ማለት ነው። እንዲህ እንዲህ አይነት ነገሩ ሐቁ አልተጠበቀም ማለት ነው። ኢኽራጁ ኩል ሐርፍን ሚን መኽረጅህ ወኢዕጣኡ ሐቀሁ ወሙስተሒቀህ ሚን الصفة ወኢዕጣኡ ሐቀሁ ሐቁን መስጠት ወሙስተሒቀሁ ተገቢ የሆነውን ስንል ፈሐቁ ልሕሩፍ የፊደል ሐቁ ምንድነው? ሲፋው ነው፣ ባህሪው ነው። ቢያን ባህሪውን መስጠት ነው። ምን ሲፋ ያኒ ሲፋ የምንለው ደግሞ الصفة اللازمة الثابتة የሆነች ማለት ثابتة الثابتة ያቺ ቋሚ የሆነችውን التي لا تنفك عنه بحال ለምሳሌ كالجهر والشدة استعلاء إطباق قلقلة استفال ይመስል إلى غير ذلك። يعني ይሄ ጀህር፣ ሽዳ፣ እስቲዕላ ምናምን የምንላቸውን ወደፊት በትንተና የምናያቸው ቢሆንም ወይም በዝርዝር እያንዳንዳቸውን በደርስ ክፍላቸው ጊዜ በምንደርስ ጊዜ የምናያቸው ይሆናል። ላኪን ይሄ ሲፋ ይባላል፣ ባህሪ ነው። የፊደሉ ባህሪ የስቲፋል ባህሪ ያለው፣ የሽዳ ባህሪ ያለው፣ የስቲዕላ ባህሪ ያለው፣ የቀልቀላ ባህሪ ያለው ማለት ነው። ያኒ የመወፈር ባህሪ ያለው ወይም የመጥበቅ ባህሪ ያላቸው ይህ ባህሪያቸው ነው። መጥበቅ፣ መወፈር እኒህን ይመስል ምንድነው? አልሐምዱሊላህ ማለሽ ኢንሻአላህ ጀዛኩሙላህ ኸይር። ስለዚህ ይህ ባህሪ ይባላል። ሌላው ምን الصفة ይህ ሲሆን ወሙስተሒቀህ የሚለው ደግሞ ምን صفة العارضة ነው። إعطاء كل حق حقه ومستحقه من الصفة የምንለው አንደኛው يعني مستحقه የምንለው ማለት ነው። أي من الصفات العارضة التي تعرض للحرف في بعض الأحوال ማለት ነው። በአንድ በኩል ደግሞ ባህሪውን የሚቀይር ይሆናል። ግልጽ ነው። ሌላ ጊዜ የሚወፍር ሌላ ጊዜ የሚቀጥን አይነት ማለት ነው። ሌላው ጊዜ አንድ ጊዜ የሚጠብቅ ሊሆን ይችላል፣ ሌላ ጊዜ ደግሞ የሚላላ አይነት ነገር ማለት ነው። للحرف في بعض الأحوال وتنفك عنه في البعض الآخر لسبب من الأسباب كالترقيق ለምሳሌ والتفخيم እንደነገርኳችሁ መቅጠን፣ መወፈር፣ መጨረሻ ላይ እንደ ስንቆም ለምሳሌ በራ በሳኪን ሊሆን ይችላል። እንዲህ አይነት ነገር ተፍኺም የሆነ ፊደል እንደዚሁም እሱን ማወፈር እናንተ ማለት كذلك استفال ደግሞ في الأول يعني نشء عن الصفة الاستفال ማለት ነው። والثاني نشء عن الصفات الاستعلاء وكالإظهار ለምሳሌ والإدغام انخفاء والمد والقصر إلى غير ذلك እነዚህ ደግሞ ما سيأتي منفصلا مشروطا بشرطه في محله إن شاء الله تعالى ቦታ ላይ የምናየው ቢሆንም በደርስ ጊዜ ስንደርስ አለይ ሐል እንዲህ እንደ አይነት ለስቲፋል ጊዜ ወይም እስቲዕላ፣ ኢዝሃር፣ ኢድጋም በምናደርግበት ጊዜ፣ ኢኽፋ በምናደርግበት፣ መድ በምንስብበት ጊዜ የሚቀያየር የሆነውን ባህሪ ላይ ይህ ሙስተሒቃ ይባላል ማለት ነው። መውዱዕ ዒልም ተጅዊድ የዕልም ተጅዊድ ቦታው ወፈኑ አዳኢህ በተመለከተ ደግሞ ሁወ ከሊማቱል ቁርአንያህ ነው። የቁርአን ቃሎች ወይም ቲላዋ ኢማ ሐርፍ ማለት ነው። ሚን ሐይሱ ኢዕጣኢ ሑሩፊሃ ያንን የቁርአኑን ሐርፍ ሑሩፎች እነዛን ሐቃቸውን ከመስጠት አኳያ ነው መውዱዕ ወይም መስጠት ነው። በመስጠት ላይ ነው መገኘት ነው መውዱዕ ሐቅሃ ወሙስተሒቅሃ ፈሁወ ዕልሙ የኽተሱ ቢኪታቢላሂ ዐዘ ወጀል ዕንደ ቲላወቲህ። ያኒ ይህ እውቀት ወይም ይህ ደርስ ዕልሙ በተመለከተ ቢቲላወቲላህ ቢቲላወቲ ኪታቢላህ ነው። የአላህን ኪታብ ወይም የአላህን መጽሐፍ የአላህን ቃል ቁርአንን በማንበብ ደረጃ የተመሰረተ የሆነ ዕልም ነው። ይህ ዕልመ ተጅዊድ የሚባለው። ዕልመ ተጅዊድ የሚባለው በምን የተመሰረተ ነው? በቁርአን አቀራር ላይ የተመሰረተ የሆነ ዕልም ነው ማለት ነው። አብዛኛው ትኩረት የሚያደርገው እዚህ ላይ ነው። ሌላው አነዘሪይ ነው። ሁወ ማዕሪፈቱ አሕካም ተጅዊድ ወሕፍዚ ቀዋዒድህ፣ ያኒ ቀዋዒዶቹን እነዚህን አሕካሞቹን አስተካክሎ ጠብቆ ከማወቅና ሁወ ማዕሪፈቱ አሕካሚ አተጅዊድ የተጅዊድን አሕካሙን ከማወቅና ወሕፍዚ ቀዋዒድህ ፊደሎቹን ከመጠበቅ ወይም አሕካሞችን ህግጋቶችን ከማስተካከል ከማሳመር በማሳመር የተመሰረተ የሆነ ይህ ነዘሪ ይባላል የሆነ ነው ማለት ነው። ነዘሪይ ነው። ሌላው ዕልሚ ዐመልይ ነው። ዐመልይ የምንለው ደግሞ ሁወ ተጥቢቁ አሕካም ተጅዊድ ወቀዋዒድህ عند النطق بكلام الله بكلمات القرآن الكريم، أي تحويل القواعد النظري من علم يعرف إلى صوت يستمع. يعني በቆንጆ በሆነ ላዳማጭ በሚማርክ በሆነ ድምፅ አሳምሮ መቅራት ነው። ተጅዊዱን ጠብቆ ቀዋዒዱን ያኒ ኢድጋሙን፣ ኢኽፋኡን፣ መዱን፣ ኢዝሃር የሚሆነውን የሚወፍረውን በማወፈር ያኒ ይህን አዳቡን ጠብቆ ማንበብ ይህ ዐመሊ ይባላል በቲላወት አልቁርአን ላይ። ተመሩ ደግሞ ተመሩ ዕልሙ ተጅዊድ የዕልመ ተጅዊድ ተመሩስ ውጤቱስ ፋኢዳውስ ምንድን ነው ለሚለው የሱ ውጤቱ ሰውኑ ሊሳን ምላስን ማረም ወይም ማስተካከል፣ አልሑን አልኸጣ ወዘይኽ ያኒ ስህተት ከሆነው ድምፅ ወይም ስህተት ከሆነ አቀራር ዜማ ምላስን ማረም في كلمات القرآن الكريم عند تلاوته، يعني صوت اللسان من الانحراف والتحريف في كلمة الله ማለት ነው። ምላስን አርሞ አስተካክሎ በሚያምር ድምፅ ቁርአንን ማንበብ መቻል ይህ ውጤቱ ነው። አላሁ ስብሓነሁ ወተዓላ ውጤቱን ያማረ ያድርግልን። ይህንን ደርስ ይህንን ዒልም አላህ ያገራልን ለሁላችን። ዒልሙንም ሙዓመላውንም አላህ ያገራልን ለሁላችንም። ሊዛሊክ ጅድ ያስፈልጋል፣ መጠንከር ያስፈልጋል እንዲገራልን። ላኪን ይህ ከብደናል፣ ይህ ከባድ ነው ደርሱ፣ ይህ እንዲህ ነው የምንል ከሆነ ግን እየከበደን ይሄዳል ማለት ነው። አላህ ያግራልን። ደቂቃ እየበዛ ስለሆነ በዚህ አቆማለሁ። ነገ ኢንሻአላህ ፈድሉ ዕልም ተጅዊድን በተመለከተ እናያለን። ለዛሬ በዚህ አቆማለሁ። ወአሽኩሩኩም ዐላ ሑስን ኢስቲማዒኩም። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ አልቀውለ ፈየተቢዑነ አሕሰነህ። ወሰለላሁ ወሰለም ወባረክ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።